ነሽ አገሬና ለሰማይ ለምድር ለቆላው ለደጋ ለመላው መንደርሽ።
ሰላም ሰላም ውዶችዬ፣ እንዴት ናችሁ? የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለን አለን። ይኸውላችሁ ዛሬ ማለት ነው ዛሬ decor ልሰራ ነው። ይኸው እዚህ ጋ ያዘጋጀሁት በብርጭቆ ውሃ አለ እንደምታዩት። እዚህ ጋ ትንሽ ጠምዘዝ ስላለ ለምን ይጣላል ምናምን አልኩና አሁን ውሃ ውስጥ እንዴት አድርገን ይህን እንትን ያለውን እንዴት እንደምንሰራ አብረና ያለን ማለት ነው። ዛሬ decor ነው ዛሬ፣ አይዋ ሪቶ decor ነው ዛሬ የምንሰራው ማለት ነው። ውዴ ቻናል ቤተሰቦች እና እንዴት አድርጌ እንደምሰራው መጨረሻ ላይ አብረን እናያለን። ምክንያቱም መቼ መሰላችሁ የመጣው ይህ አበባ? ዓርብ ዕለት ነበር የመጣው፣ ግን ምስኪን በቃ ትኝት ብሎ አላሳዘነኝና እዚህ ጋር እንትን ይሄ decor የሚሰሩበት እንግዳ ምናምን ሲመጣ አለ ማለት ነው። እዚህ ጋር ውሃ በደንብ አድርገን እናጥብና አበባዎቹን እዚህ ጋር እናደርጋለን ማለት ነው። እና ይኸውላችሁ እየሰራው ነው። አንድ ነገር ትዝ አለኝ። ይሄ ማለት ነው ውዶች ጎመን ይመስል ጎመን ነው ጥቅል። ይሄ የጉራጌ ጎመን ነው፣ የእንትን ጎመን ነው ይሄ አላቅም። እዩትማ እዩት። እኔ ግን ጎመን ነው፣ እውነት ጎመን ነው። እዩትማ በማርያም እዩት። እና አሁን ትንሽ ቀርቶኛል ማለት ነው እየጨረስኩ። ይኸው እዚህ ጋር ባህር ዛፍ አለ። ይኸው ባህር ዛፍ ይሄን ታውቁታላችሁ። ባህር ዛፍ ይሄ ማለት ነው። የሚገርማችሁ ይቺ 10 ብር ነው የምትሸጥ። እቺ አንዷ ባህር ዛፍ 10 ብር ነው የምትሸጥ። እና አሁን አስተካክዬ አልጨረስኩም፣ ግን ይሄ የጎመን ነገር በጣም ገርሞኝ ነው። እዩት፣ ግርም ብሎኝ ነው። እና ይሄ አበባ ምናምን የሚሸጥበት እንትን ሱቅ ምናምን ስትሄዱ እንዴት እንትን እንደሚል እንደሚያስጠላ ምናምን ነገር ግን በደንብ አድርጎ decor ምናምን ስለሚያደርጉት ያምራል ማለት ነው። አሁን እዚህ ጋር ያው እዚህ ጋር እያስገባሁት ነው ይኸውላችሁ፣ በጣም ነው የሚያምረው። አሁን አልጨረስኩም ግን ይህ እነዚህ ፉሽዎቹ ያምራሉ በጣም። አሁን ዝም ብሎ ከእንትኑ ተጠቅልለው ቢሆኑ ዛሬ ራሱ አያድሩም ነበረ። ያኔ አይውሉምም አያድሩም ይሞታሉ። እና እኛ እንደዚህ አበባ ምናምን ሲመጣ እናስተካክለዋለን ማለት ነው። ውሃ ጋር እንደዚህ አድርገን ብርጭቆ ጋር ይሄ ሳምንት ሙሉ ይቀመጣል ማለት ነው። እና አልጨረስኩም ማለት ነው። ግን የዚህ ነገር ግርም አለኝ ማለት ነው ውዶች። አንድ ብቻ አይደለም እኮ ይዩት፣ ጥቅል ጎመን ነው ይሄ፣ ጥቅል ጎመን ነው። እንደው ጥቅል ጎመን ይዩት፣ ጥቅል ጎመን ነው የሚመስለው የምር። እና ይህን ይመስላላችኋለሁ። ይኸውላችሁ እዚህ ጋር ሶስት ስንት መሰላችሁ? እዩት፣ ሶስት ይኸው እንግዲህ አስቡት። ይሄን ነው ጥቅል ጎመን ነው። እስቲ ንገሩ፣ ጥቅል ጎመን ነው ወይስ ጎመን የሀበሻ ጎመን ነው ወይ የፈረንጅ ጎመን ነው? እኔ አልገባኝም። እዩት። እኔ እኮ ግራ ግብት አለኝ። ይህ ደግሞ ቅጠሉን ሳየው ምናምን እዩትማ ጎመን ነው የሚመስለው። ወይማ ጎመን መሆን አለበት። እዩትና ግርም አለኝ። አሁን እንዴት ነው ልጣለው ወይስ ይቀመጥ? እኔ አላቅም። እና ይኸውላችሁ ገና አልጨረስኩም ማለት ነው። በጣም ብዙ ነው። ይኸውላችሁ ሲያሳዝን ይኸው እዩት እንዴት እንደሆነ ሲያሳዝን። ግን መጨረሻ ላይ ታያላችሁ እንዴት አድርጌ እንደማሳምረው ማለት ነው። የምር ግን ሴትዮቱ እስቲ ደህና ደህና ምናምን ካለው እስቲ ሞክሪውና እንየው ምናምን ስላለሽ እንጂ ይጣል ምናምን ብለው ነበረ። እና ከመጣ እንዳልኳቸው ዓርብ ዕለት ነው። ማን እንዳመጣላት እኔ አላቅም። ተኝቼ ስነሳ ጠረጴዛው ላይ ያለ ማለት ነው። ግን ይኸውላችሁ ያኔ ውጭ ሲሆን አበባ ውጭ ላይ ሲሆን ውሃ ካልጠጣ ሲጀመር አበባና ሕፃን ልጅ አንድ አይነት ነው እንትን ይላሉ፣ እንክብካቤ ያስፈልጋቸዋል። እና ይህን ይመስላል ማለት ነው ውዶችዬ። አሁን ገና አልጨረስኩም። ስጨረስ ነው ማሳያችኋ። ጠብቁኝ። ይኸው ታያለሁ አይደል? ቤተሰብ ታያለሁ። ጨርሻለሁ ማለት ነው። አሁን ትንሽ ነው የሚቀረኝ። አስተካክዬ ጨርሻ በኋላ እንገናኛለን። ያው አያችሁት እና እንደዚህ አድርገን ካስተካከልን በኋላ ይኸውላችሁ ይሄ ማለት ነው ታያችኋል። ይሄ ጨርሰናል already። አይዋ እና አሁን ትንሽ ነው የቀረን። ቆሻሻ ቆሻሻ እንዳለ ተቀምጧል ማለት ነው። እና በመጨረሻ ይሄን ይመስላል። አያችሁት? ቀረብ አድርጌ ላሳያችሁ። ይሄ ይመስላል እያታያል። እንደዚህ ታክል ተስተካክሎ ምናምን።
ጨርሰናል። ይኸውላችሁ ልሽ አይታይም አይደል ቤተሰብ? እና ማለት ነው decor እየሰራው ነው ይኸውላችሁ። እዚህ ጋር already ሰርቼ ጨርሻለሁ። መጨረሻ ላይ ማለት ነው መጨረሻው ምን እንደሆነ አብረን እናያለን። Okay፣ አሁን ጨርሻለሁ። Bye። እሺ ውዶችዬ፣ ይኸው አስተካክዬ ጨረስኩ ማለት ነው። ቅድም ግምት ብሎ የነበረው አሁን አስተካክዬ ጨረስኩኝ ማለት ነው። ስለዚህ ዝም ብለን ከነንትኑ ከነ ቆሻሻው ምናምን ሲቀመጥ ይበላሻል። ማለት እንግዲህ ዓርብ ዕለት የመጣ አበባ ነበረና ተበላሸ። አሁን አስተካክዬ አጥቤ የቆሻሻውን መጣለውን ነገር ጥዬ የተረፈውን እዚህ ጋር እንደዚህ ያስቀምጨዋለሁ ማለት ነው። አዎ፣ decor የሚፈልግ ስልክ ደውሉ ወደ እኔ እሺ። አይዋ 09 ምናምን ብላችሁ ደውሉ እና ይህን ይመስላል ማለት ነው። እንደዚህ ነው የሚደረገኛ ጋር። አሁን ይሄ ሳምንት ሙሉ ይቀመጣል ማለት ዛሬ እሑድ ነው አይደለ? እስከሚቀጥለው እሑድ ድረስ ይቀመጣል ማለት ነው። አሁን already ጨርሻለሁ ማለት ነው። ይኸውላችሁ ያምራል አይደል? እና ደግሞ comment የምትጽፉልኝ ውድ የሀገሬ ልጆች በጣም ነው የማመሰግነው። በርቺ ሪታዬ፣ ጎብዥ፣ ጠንክር የምትሉኝ እህቶች በጣም አመሰግናለሁ። ክብረት ይስጥልኝ። ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። ውድ የሀገሬ ልጆች እንግዲህ በቀላሉ ቤታችን እንዴት አድርገን ማሳመር እንዳለብን ነው። በነገራችን ላይ የአረብ ሀገር ትምህርት ነው። በጣም ብዙ ነገር ነው የምንማረው ማለት ነው። እና እኔ ድሮ እንደዚህ ማድረግ ምናምን አላውቅም ነበረ። ሴትዮቱ ነች ያስተማረችኝ ማለት ነው። እና አበባው እንዳልኳቸው ዓርብ ነው የመጣ፣ ግን ጥምዝዝ ብሎ ያሳዝን ነበር። ጥምዝዝ ብሎ ሲያሳዝን በጣም ያሳዝን ነበር የምር። አሁን ግን እኔ እናንተ እህት እንደዚህ አድርጌ ያሳመርኩት ማለት ነው። ያምራል አይደለ? አዎ። በስቲል ምርጥ ምርጥ comment እንደምትሰጡ ተስፋ አደርጋለሁ ውድ የሀገሬ ልጆች፣ እና ሀገራችን ሰላም ያደርግልን። ወደ ሀገራችን ስንገባ ማለት ነው በቀላሉ እንዴት አድርገን ቤታችን ማሳመር እንዳለብን ብዙዎቻችን በደንብ እናውቃለን ማለት ነው። እድሜ ለማዳም ነው። አዎ፣ እና አረብ ሀገር ስራ ብቻ አይደለም፣ ትዕግስት፣ እውቀት፣ ማስተዋል ሁሉን ነገር ነው ያስተማረንና እኔ አረብ ሀገር ለእኔ በጣም ብዙ ነገሬን ህይወቴን ቀይሮልኛል። ብዙ ነገሬን በቃ ነገሮችን እንዳስተውል አድርጎኛል እና እግዚአብሔር የተመሰገነ ይሁን። እንግዲህ ውዶችዬ ይህንን ይመስላል። እስቲ በ comment ዱቅ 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 comment ዱቅ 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 አድርጉት። የምር አይታችሁ አይደለ? የቅድም ቆሻሻ አይታችኋል። አሁን ግን ይህን ይመስላል ማለት ነው። ውድ ሀገሬ ልጆች ያምራል። አዎ ያምራል። ሪተዬ ምናምን በሉ comment ላይ አይዋ አይዋ እያልኩ እና ማለት ነው የኔ ውድ እህት ፋንትዬ የኔዋ ማለት ነው የኔ ቆንጆ በ comment አንደኛ ደረጃ ዱቅ ምትለው ፋንትዬ ነች። የኔ ውድ ይህንን ይመስላል። የ decor ኡ እንዴት አየሽው ማርዬ? እና ይህንን ነው የሚመስለው። በጣም ያምራል፣ እውነት ያምራል። ግን እንደ አጋጣሚ እኔ ዛሬ ስራ በጣም በዝቶብኝ ነበር። ግን ያው አበባዎቹ ሲያሳዝኑ እንደዚህ አሰማመርኳቸው ማለት ነው። መጨረሻ ላይ የት የት ቦታ እንደሚቀመጥ እናስቀምጠዋለን ማለት ነው። አሁን ለጊዜው እንደዚህ ከውሃ ውስጥ ይሆናሉ። እንደዚህ አድርገን ውሃ ውስጥ ይቀመጣሉ ማለት ነው። ደክሞኛል ደግሞ ከጧት ጀምሮ እስካሁን ምንም አላረፍኩም እና ይህን ይመስላል ውድ ሀገሬ ልጆች በያላችሁበት የእግዚአብሔር ሰላምታ ብዝት ይበል ማሮችዬ። እንደዚህ አድርገን ነው የምናሳምረው ማለት ነው። እና እኔ በነገራችን ላይ እንደዚህ አይነት አበባዎች ምናምን ቤት ውስጥ decor ማድረግ በጣም ነው ደስ የሚለኝ። ሴትዮቱ ራሱ በጣም ደስ ይላታል።
ምክንያቱም የእኛ ሴትዮ በ decor በጣም ጎበዝ ናት። እንደዚህ ልጆቿ ሲወልዱ ምናምን አበባውን ትገዛና እዚሁ ቤት ውስጥ ነው ራሳችን decor የምንሰራው ማለት እንደዚህ ውሃ አድርገን የተለያየ። ይህ አሁን ትንንሾች ናቸው። ሌላም አለ። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እስከ ስድስት እስከ ሰባት ድረስ አለ ደረጃቸውን የጠበቁ ማለት ነው። እነዚህ ብርጭቆቹ ይታያቸዋል። እና እዚህ ልጆች የእሷ ልጆች ሲወልዱ ምናምን ቤት ውስጥ ነው እንትን decor የምትሰራ፣ ውጭ ሰው አታመጣም ማለት ነው። እና እኔ ደግሞ በጣም ብዙ ነገር ተምሬያለሁ ከእሷ ማለት ነው። አሁን already እሷ የለችም፣ ግን ብቻዬን ነው ያስተካከልኩት ይህን ማለት ነው። እና የኔ ቆንጆዎች የኔ ማሮች ማለት ነው በጣም አመሰግናለሁ ስለምታበረታቱ ውድ ሀገሬ ልጆች። አብረን እንግዲህ እየተጋገዝን እግዚአብሔር ከፈቀደ ነገሮችን ይቀየርልናል ብዬ አስባለሁ። ስለነበረን ቆይታ በጣም አመሰግናለሁ ውድ ሀገሬ ልጆች፣ በያላችሁበት የእግዚአብሔር ሰላምታ ብዝዝት ይበልልኝ። ቻው፣